Binance እና Bybit የመሳሰሉ exchange ኦችን የምትጠቀሙ እዛ ላይ ያላችሁ asset 100% የራሳችሁ ቁጥጥር ስር እንዳልሆነ ታውቃላችሁ። እንዴት ካላችሁ ጥሩ፣ coin ኦች ለሁለት እንደሚከፈሉ exchange ኦችም እንደዛው ለሁለት ይከፈላሉ፣ centralized እና decentralized ተብለው። ስለሱ ከማውራቴ በፊት ግን ክረምቱን ለ20 ቀናት የሚቆይ የክሪፕቶ ከረንሲ ስልጠና በአማርኛ እየተሰጠ እንደሆነ ታውቃላችሁ። ያላወቃችሁ እንግዲህ አሁን አውቃችኋል። እዚህ ጋር ባሉት contact ኦች መመዝገብ ትችላላችሁ። ወደ topic ኣችን ስንመለስ centralized የሚባሉት exchange ኦች እንደ Binance፣ Bybit ያሉት ናቸው። እነዚህን exchange ኦች ስንጠቀም ያሉን የ cryptocurrency token ኦች ያሉት የ company wallet ላይ ነው እንጂ የእኛ የግላችን wallet ላይ አይደለም። ሙሉ ቁጥጥር ያላቸው እነሱ ናቸው ማለት ነው። በዛ ላይ እነሱ የሚሰጡትን service ለመጠቀም ሙሉ address እና identity information ኣችንን ይወስዳሉ። ክሪፕቶ ከረንሲ ግን እንደዛ መሆን የለበትም። ሲጀመር ደግሞ cryptocurrency በ ኢሜይል እና በ password ተቆልፎ አያውቅም። ወደ decentralized exchange ኦች ደግሞ ስንመጣ እነ PancakeSwap እና Uniswap አሉ። እነዚህን exchange ኦች ለመጠቀም በቃ wallet ኣችንን connect ማድረግ ብቻ ነው የሚጠበቅብን። እነዚህ ኤክስቼንጆች ላይ ስማችሁን የሚጠይቃችሁ የለ፣ ፓስፖርት አምጡ፣ መታወቂያ አምጡ የሚላችሁ የለም። Just ግብይት መፈጸም ስትፈልጉ wallet ኣችሁን connect ታደርጉና ግብይት ፈጽማችሁ ትወጣላችሁ። So ይሄ ሁሉ ምን ይጠቅመናል ካላችሁ exchange ኦች ሁሌ የ bankruptcy risk ላይ ናቸው። So ያ ማለት እናንተ የምትጠቀሙት exchange bankrupt ከሆነ or even hack ከተደረገ እናንተ ማንም refund የሚያደርጋችሁ የለም። ይሄ ደግሞ ከዚህ በፊት ተፈጥሯል። የ FTX ን ታሪክ ታውቃላችሁ ብዬ አስባለሁ። Decentralized ሲሆን ግን እናንተ wallet ኣችሁን በስርዓት እስከያዛችሁ ድረስ ምንም ችግር የለም።